ማለትም ወንድ የሀራ ጀማዎች እዚህ በመገኘት ፕሮግራማችን ያደምቁ ነበር አይደል? ያው የዛሬ ዓመት በነበረው የመንገድ መዘጋጋት ሊገኙ አልቻሉም። በአሁኑ ደግሞ በሴት ሙሐመድ የሀራ ጀማ እዚህ ተገኝተናል ማለት ነው። ኢንሻአላህ ለነሱ ሞራል እስቲ አንዴ። መርሐባ። ጥያቄ አንድ፣ በጣም የሚገርመው ንያችንን ካሳመርን በኋላ ስራችን በረካ እንዲኖረው የእኛ ውዱ ምርጥ ነቢይ አስተምረውናል። ስለዚህ ከምንዳው ኸይር ስራ በረካ ሙሉ እንዲሆን ምን ማስቀደም አለብን?
በቢስሚላሂ መጀመር አላህ በብሳት ስራኢ በሐምድ የሚያስከተሉት ንግግር ቢከፍቱበት።
ሰይዲ ያ ኸይረል ወራ ሙሐመድ ሸምሰል ኩበራ ፊቱ ይታያል ሸብርቆ ከኮከብ ጨረቃ ደምቆ። መርሐባ። እስኪ ስለ አላሁ ተዓላ መኖር ንገሩን።
ጌታችን ያለነው መኖሩ ነው ግድ፣
ያ አላህ ያ አላህ ያ አላህ ያ አላህ
መኖሩ ነው ግድ፣
ያ አላህ ያ አላህ
መጥፋቱ ውሸት ነው።
ያ አላህ ያ አላህ
ዋጂበል ውጁድ፣
ያ አላህ ያ አላህ።
ዋጂበል ውጁድ።
እሺ፣ ጌታ የለም የሚል ሰው የለሁም ማለት ነው።
የለሁም ማለት ነው።
ያ አላህ ያ አላህ
ፍጥረቱን ፈጣሪ
ያ አላህ ያ አላህ
ጌታችን ያለነው
ስድስቱም ጂሃ ያ አላህ ያ አላህ ያ አላህ ያ አላህ ከቀኝም ከግራ ያ አላህ ያ አላህ። ሰለላሁ ዐለይሂ ወሰለም። የረሱል ውዴታ ከእናንተ ዘንድ እንዴት ትገልጹታላችሁ?
ውዴታ ማለት
ነቢይ ነቢይ ሌላማ መክሰር ማለት ነው። ነቢይ ያ ሰይዲ ያ ረሱላላህ። ይህንን ያክል ካወደሻቸው በእሳቸው እንዴት ልቅና አገኛለሁ ብለሽ ታስቢያለሽ?
ሸረፍ እኮ ነው ለኔማ፣
ነቢይ
ለኔማ።
ነቢይ ሁሌም ሰው በእስልምና ላይ ችግር ያለባቸው ሰዎች ነብዩን ስለማወደስ ምን ይላሉ? ነብይ ነብይ መርሐባ። በእስልምና ላይ ችግር ያለባቸው ሰዎች ነብዩን ስለማወደስ ምን ይላሉ?
ሙስጠፋን ጠርቶ መዋል ሽርክ ነው ደግሞ ይላል። ፍቅሩ የለው የጀማል ጀማል።
ያ ሙሐመድ የሚለውን ቃል በምን መልኩ ታየዋለሽ?
ሙሐመድ የሚባለው ረጅም ያለበት በጣም አጭር ያልሆነ
መካከለኛ ነው። ሰይዲ ያ ኸይረል ወራ ሙሐመድ ሸምሰል ኩበራ ፊቱ ይታያል ሸብርቆ ከኮከብ ጨረቃ ደምቆ።
ረሱልን አትጣሪ ቢሉሽ ምን ትያለሽ?
እጠራለሁ አሁንም አሕመድዬን አልተውም፣ ያዙልኝ ሸቅዩንም አለ እኮ የማይገራ።
አንዳንድ ሰዎች በነቢያችን እንዲሁም በወልዮች ተበሩክ አይበቃም ሲሉ ሰምተናል። ታዲያ ለእነዚህ ሰዎች ምን አይነት ቅልጥም ሰባሪ የሆነ መልስ ትሰጣላችሁ?
አላህ ቅልጥም ያድርግ። መረጃው ብዙ ነው ለተበሩክማ፣ ከቀራቸው ከቀባች ፋጢማ፣ ተበሩክ መብቃቱን ካረጋገጥኩማ፣ ከቢላል ድርጊቶች ደግሞ ከፋጢማ።
አይበቃም ለሚል ሰው አልሰማውም እንዴ? ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣
عليكم صلوات ربي، سيدي مصطفى حبيبي.
መርሐባ። በጣም የሚያስገርመው ከረሱል ዘመን አንስቶ እኛ እስካለንበት ጊዜ ድረስ ታላላቅ ዑለሞች ያስተማሩን አንድ ሰው ሐጅን ከጨረሰ በኋላ እንዲሁም በፈለገው ወቅት መዲና ሄዶ የነቢዩን ቀብር መዘየር እንደሚችል ነው። ነገር ግን አንዳንድ አሁን የመጡ ሰዎች ነቢዩን ቀብር ዚያራ ይከለክላሉ። ለእነዚህ ሰዎች ምን አይነት መልስ ትሰጫለሽ?
ምነው በወሰደኝ ሀገሩን ለማየት፣ ዘይረው ነበረ የዓለሙን አባት።
ሰይድ ወራ የዓለሙ ሙሽራ። ስለዚህ ታላላቅ ዑለሞች የሰሩት የነበር ነገር እኛም ፈለጋቸውን በመከተል እስከ መጨረሻው እንሰራዋለን። አንቺ ስለዚህ ምን ትጨምሪያለሽ?
ሀቢቢም ተናገሩ ዘይሪ በማለት፣ አኼራን ያስታውሳል ይረዳል ለተውበት።
ዘይ ሰላም አለይኩም ነቢ ሰላም። የእኛ ነቢይ በወንዶችም በሴቶችም ሲወደሱ በጣም ያምራል። እስኪ አንቺም በምትወጂው የሀገራችን ቋንቋ አንድ ነሽዳ በይልን።
ቢላል ሆኑለት ሕይወቴንም ጀማ፣ እንደሱ ማውጩ እንደነሱ
እንዲሁም በሀገራችን ብዙ ወሊዮች አሉ። ከነዚህም መካከል አንዱ የሆኑት ሼኽ ሚስላይ ይባላሉ። ብዙ የጻፉት የሀድራ ኪታብ አላቸው። እንዲሁም በግጥም መልኩ ሰውን ተውሂድ ለማስተማር ጽፈዋል። ሀብለና በሚባለው ኪታባቸው ስለ ተውሂድ አንገብጋቢነት ይናገራሉ። እስኪ ጣፋጭ ንግግራቸውን መካከል አንዱን አሰሙ።
ተውሂድ መሰረት ነው ለተቀረው ኢልም፣ ባጠረ ግድግዳ ምንጊዜም አይቆምም። እጅግ ሰው ነበሩ እያንዳንዳቸው።
እሺ፣ እስካሁን ድረስ ስለ ተውሂድ፣ ስለ ጌታችንም ስለ ረሱልም ብላችሁናል። በቃ በዚህ ብቻ ነው እንዴ ረሱልን የምታወድሷቸው?
يا شمس المدينة ተዘከረ ማወል ነው ገና፣ يا شمس المدينة።
يا شمس المدينة አልተዘከረ ማወል ነው ገና።
ሁለተኛ ዓመት ናቸው። ኢንሻአላህ ይሄንን ሀድራ በሙሐመድይ ስም ስላቀረቡልን ከልብ እናመሰግናለን። አንዴ እስቲ ለሙሐመድዮች ሞራል የለም? መሐፍዘው እንደሚያሰሙን እንሰማለን። ለዚህ ፕሮግራም ምንም አይነት ድምፅ